የነገ ማንነት መሰረት ትምህርት፣ የማንነት መገንቢያ ደግሞ ትምህርት ቤቶች ናቸው። በትምህርት ቤቶች ከልጅነት እስከ እውቀት የሚያሳልፉ ሁሉም ክፉና ደግ ከመለየት አንስተው በእውቀት ተመራምረው ሁሉን እስከሚጠቅም ግኝት ማፍለቅ ላይ ይደርሳሉ። ይህ እንዲሆን ግን አንድ ነገር መሟላት ይኖርበታል። ይህም ተገቢውን ትምህርት በተገቢ ስፍራ የማግኘት። ለዚህም በመማር ማስተማር ላይ እክል የሚፈጥሩ አዋኪ ነገሮችንና ተማሪዎችን ለሱስ የሚያጋልጡ የንግድ ተቋማት ከትምህርት ቤቶች ለማራቅ ጥረቶች ቢደረጉም አሁን ድረስ ስጋቱ እንዳለ ነው።
ሱሶች እንዳሉ ምናምን ያንን ተነግረኛለች። እንደውም ከሌላ ወላጅ ጋር ተነጋግረናል፣ እዛ አካባቢ ያሉትን ለማጥናት ማለት ነው። ለምን ልጆቹ እንዳይበላሹ እና በጣም ስጋት አለኝ። ግን ያው ልጅሽን ማድረግ ያለብሽን ነገር ትመክሪያለሽ፣ ወደዛ ነገር ውስጥ እንዳትገባ። ግን በጣም ያስፈራሻል ያለው ነገር ማለት ነው። የምታየው ሱሶች ምናምን በጣም ከባድ ነው። ልጆቹ የሚገቡበት ነገር ከባድ ነው። ሳያስቡት በመካሪ በምን እዛ ነገር ውስጥ ሊገቡ ይችላሉ። እና ያንንም ደግሞ ያው ትምህርት ቤቱ ብቻ ሳይሆን ወላጅም ጥንቃቄ ማድረግ አለበት። ያው መከታተል አለብሽ እና ያንን ነው እኔ የማስበው።
እዛ አካባቢ ላይ የሚኖሩ እነዚህ አደንዛዥ እጾች መወገድ አለባቸው ነው የምለው እኔ። መሸጥም የለበትም፣ እንደውም መታሰብም የለበትም ነው የምለው። ምክንያቱም አደንዛዥ እጽ ከባድ ነው። እንደ ጫት ይሸጣል። አሁን በወሬ ደረጃ ነው የማውቀው እኔ። ጫት አለ ትምህርት ቤቱ ጋር፣ ተማሪዎቹ ከትምህርት ቤት ወጥተው እዛ ነው የሚገቡ ነው የሚባለው።
በዓለም አቀፍ ደረጃ የተደረጉ ጥናቶች እንደሚያመላክቱት በተለይም ተገቢው ክትትልና ድጋፍ የማይደረግላቸው እድሜያቸው ከ12 እስከ 17 የሆኑ ታዳጊዎች ለሱስ የመጋለጥ እድላቸው ከፍተኛ መሆኑን ያሳያል። እናም እነዚህንና ሌሎችንም ተማሪዎች ተቀብሎ የሚያስተናግዱ ትምህርት ቤቶች ከሱስ አጋላጭ ተቋማት እንዲርቁ ለማድረግ እየተሰራ ያለው ስራ ፍሬ ማፍራት አልቻለም። እኛም የአዲስ አበባ ትምህርት ቢሮን በጉዳዩ ዙሪያ ስለምን ተማሪዎችን እንዲህ ካሉት አጋላጭ ሁኔታዎች መጠበቅ አልተቻለም ስንል ጠይቀናል።
አዋኪ ጉዳዮች ነፃ ናቸው ብሎ መደምደም አይቻልም። አመላካች ነገሮች አሉ፣ በጥናት የሚለዩ ነገሮች እንደተጠበቀ ሆነው ግን ከበተለያየ ቤተሰብ፣ መምህራን፣ ባለድርሻ አካላቶች የተለያየ ጊዜ መረጃዎች ይደርሱናል። በተለይ ከአደንዛዥ እጽ ጋር ተያይዞ
በትምህርት ቤቶች አቅራቢያ አዋኪ ነገሮች እንዳይኖሩ ሕጉም ቢሆን እንደማይፈቅድ ይታወቃል። የንግድ ቤቶችና ትምህርት ቤቶች የሚገኙበት ርቀት በሕግ የተወሰነ ቢሆንም ሕጎቹን ተግባራዊ በማድረግ ረገድ የሚወሰዱ እርምጃዎች ግን እምብዛም ናቸው። ለዚህም የከተማው ትምህርት ቢሮ ጉዳዩን ማስከበር በዋናነት የሚገባው የንግድና ኢንዱስትሪ ቢሮ ነው ባይ ነው። ቢሆንም የሁሉም ባለድርሻ አካላት ተሳትፎ እንደሚጠበቅም ያነሳሉ።
ትምህርት ቤቶቻችን ከእንደዚህ አይነት የአልኮል፣ የአደንዛዥ እጽና ሌሎች ጋር ከሱሰኝነት ጋር የተያያዙ ተግባራቶች ሊያጋጥሙ ይችላሉ። ትምህርት ቤትን እየተጠጉ በተወሰነ radius ውስጥ የትምህርት ቤቱን ማህበረሰብ በተለይም ተማሪዎችን target እያደረጉ የሚከፈቱ የንግድ ተቋማቶች እንዳሉ መረጃዎች አሉ። በጥናት የለየናቸው አሉ። እነዚህ ተግባራት ላይ የብዙ ቅንጅታዊ ስራን የሚጠይቅ፣ የብዙ ተቋማትን ፈቃደኝነት እና ቁርጠኝነት የሚጠይቁ ስለሆነ ከነዙ ጋር ተቀናጅቶ በእቅድ በ2012 ዓ.ም. በጥልቀት የምንሰራውና aggressively ይሄንን የምንሰራበት ነገር ይኖራል።
የአዲስ አበባ ንግድና ኢንዱስትሪ ቢሮ በበኩሉ ችግሩ መኖሩን አምኖ ለመፍትሄው እየሰራ ነው ይላል።
ከቅርብ ጊዜ especially ከዛሬ ዓመት ጀምሮ እርምጃዎች እየወሰድንበት ያለው አግባብ አለ። እዛ አካባቢ ላይ ያሉ የተሰጡ ፈቃዶችም እንዲቀየሩና እንዲነሱ እያደረግንበት አግባብ አለ። ከዛ ውጭ ደግሞ ለረጅም ጊዜ የቆዩበትም ሁኔታ ስላለ ይህንን adjust የማድረግና ተለዋጭ ቦታ እንዲያመቻቹ እያደረግንበት አግባብ አለ። ይህንንም ደግሞ በሕግ ማዕቀፍ መደገፍ ስላለበት almost የንግድ ፍቃድ አሰጣጥ መመሪያችንም ሕጋችንም ያስቀምጠው ነገር አለና እነዚህ ነገሮች specifically ያላስቀመጠበት አግባብ ስላለ ከዚህ ጋር ተያይዞ limitation ኖች በተለይ እነዚህን አዋኪ ተግባራት በተለይ ከትምህርት ቤት፣ ከትምህርት መስጫ ተቋማት አካባቢ የራቁ እንዲሆኑና የመማር ማስተማር ሂደቱን በማይረብሽ ሁኔታ ላይ መሆን ስላለባቸው ከዚህ ጋር ተያይዞ almost እንትኖችን እያወጣን የህግ ማዕቀፎችን ማውጣት ሂደት ላይ ነው ያለነው። ከሚመለከታቸው ሴክተር መስሪያ ቤቶች ጋር የህግ ማዕቀፎችን በማውጣት ሂደት ላይ ነው ያለነው። ያው በህግ ተደግፎ እንዲሰራ የማድረግ ሂደት ላይ ነው ያለነው።
ቢሮ በቀጣይ በተለይም በተማሪዎች ላይ የሚደረገውን ጫና በመቀነስ ከሱስ የነጻ ትውልድ ለማፍራት የሚደረገውን ጥረት ለማገዝ በትኩረት እንደሚሰራ ይግለጽ እንጂ ወላጆች በበኩላቸው እስካሁን ከተሰጠው ትኩረት በተሻለ እንዲሰጠው ይጠይቃሉ።
ሁሉንም ይመለከታል። የቤተሰብ ልጄን ብቻ አይደለም፣ የሁሉም ኢትዮጵያዊ ልጅ እንደ ራሴ ነው ማየት አለብኝ። የመንግስት አካላትም ህብረተሰቡም ቤተሰብም ይህንን ነገር መቆጣጠር አለበት። እነዚህን ነገሮች ቁጥጥር ስር አውሎ ማስወገድ ነው ያለበት። ተባብሮ ነው አብሮ መስራት ያለበት።
ትምህርት ቤቱ ብቻውን በቂ አይደለም። ማለት ሌላም የመንግስትም አካል ቢያጠናው ደስ ይለኛል። ምክንያቱም ትውልድ እንዳይጠፋ ማለት ነው። በዚህ ነገር ውስጥ ከገቡ በጣም ከባድ ነው።
እኛም ከንግዱ ማህበረሰብ የሚሰበሰበውን ገቢ ማሰቡ እንዳለ ሆኖ በትምህርት ቤቶች አካባቢ ያለውን አሳሳቢ ሁኔታ ከግምት ውስጥ ማስገባት ቀጣዩን ትውልድ ማሰብ ይገባል እንላለን።